ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ አብዛኛው ጊዜ ከምንጠቀማቸው ሁሌ ዘወትር ከወዳጅ ዘመዶቻችን ጋር መልእክት ከምንላክ፣ ከምንጻጻፍና ከምንወያይባቸው መካከል አንዱ website ወይም application ኢሞ ነው ማለት ነው። ኢሞ እንግዲህ ስንጠቀም የራሳችን የሆነ profile ኣችን ላይ ፎቶ እናደርጋለን፣ ጥቅስ እናደርጋለን፣ የተለያዩ ምስሎች እናደርጋለን ማለት ነው። በእነዚህ ሰዓት ጊዜ የተለያዩ ሰዎች፣ የተለያዩ ወዳጅ ዘመዶቻችን እኛ ምን አይነት profile እንደተጠቀምን ሁሉ የተለያዩ ሰዎች ወዳጅ ዘመዶቻችን ወይ በስተቀር ደግሞ እኛ ለተንኮል የሚፈልጉ ሰዎች እየገቡ profile ኣችንን ይከታተላሉ ማለት ነው። ማናቸውም ሰው የምናውቀው ይሁን የማናውቃቸው ሰዎች የሆኑ ወዳጅ ዘመዶቻችን የእኛን profile ሙሉ ለሙሉ እንዳይከታተሉ የምናደርግበትን መንገድ ይዤላችሁ መጥቻለሁ ማለት ነው። በባለፈው ሳምንት እኛን profile የሚከታተሉና የሚመለከቱ ሰዎችን በምን አይነት መንገድ ማወቅ እንችላለን የሚል ቪዲዮ ተመምረናል። ይህንን ርዕሰ ጉዳይ ያልተመለከታችሁ ካላችሁ description box ላይ link ኡን አስቀምጣለሁ ማለት ነው። እሱን ተከታተላችሁ የኛው ማየት ትችላላችሁ ማለት ነው። ስለዚህ ማናቸውም ሰው የኛን profile ምን አይነት ፎቶ እንዳደረግን፣ ምን አይነት ምስል፣ ምን አይነት ጥቅስ እንዳደረግን ማናቸውም ሰው ገብቶ እንዳይከታተለው ማድረግ እንችላለን። በምን አይነት መንገድ ነው የሚለው ራሱን የቻለ በኢሞ setting አለ። በ setting ብቻ ገብተን ማስተካከል እንችላለን ማለት ነው። ከ Play Store ላይ ምንም application የምናወርደው የለም። በራሱ በኢሞ ነው ማስተካከል የምንችለው። ያችሁ setting እናንተ ጋር የማይሰራ ከሆነ ኢሞአችሁን Play Store ላይ በመግባት update ማድረግ ትችላላችሁ። የቻናላችን ቤተሰቦች፣ ወደ ዋና ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጎ ቀጥታ ወደ ፕሮግራማችን ይሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ መግቢያው ጋር እንደተነጋገርነው ዛሬ የምናየው የእኛን የኢሞ profile ኣችንን ማናቸውም ሰው እንዳይመለከት ወይም እንዳያየው profile ኣችን ማድረግ የምንችልበት መንገድ እናያለን ማለት ነው። የመጀመሪያው ደረጃ ኢሞአችንን ከስልካችን ላይ እንደዚህ ፈልገን እናገኛለን ማለት ነው። እኔ ከላይ ስላደረኩላችሁ እዚህ ጋር እናያለን ማለት ነው። ስለዚህ የመጀመሪያው ደረጃ እንግዲህ እዚህ ላይ ኢሞ Lite እና ኢሞ የሚባል ዋናው አሉ። ኢሞ Lite ላይ setting ማስተካከል አንችልም። ዋና ኢሞአችን ላይ ነው መጠቀም የምንችለው ማለት ነው። ኢሞን አንድ ጊዜ እንከፍተዋለን ማለት ነው። ኢሞአችን እንደዚህ ከከፈትን በኋላ ወደዚህ ወደ ላይ አካባቢ የራሳችን የ profile ምልክት አለች። ጥቅስ ያደረግነው ፎቶ አሊያ በስተቀር ደግሞ የራሳችን ምስል ያደረግንበት አለ ማለት ነው። እሱን አንድ ጊዜ እንነካዋለን። እሱን በምንነካበት ሰዓት እንግዲህ security and privacy የሚል እናገኛለን። Security and privacy የሚል ካላገኘን ደግሞ setting ላይ በመግባት ማግኘት እንችላለን ማለት ነው። ስለዚህ የመጀመሪያው security and privacy የሚለውን ካገኘን በኋላ እዚህ ውስጥ ነው የምናገኘው። Security and privacy የሚል እናገኘዋለን። Security and privacy የሚል ካገኘን በኋላ ወደታች እንደዚህ ሸርተት በማለት እንደዚህ በማንሸራተት profile privacy የሚል እናገኛለን ማለት ነው። Profile privacy ማለት የራሳችንን profile secured የምናደርግበት profile privacy ላይ አስቀምጧል ማለት ነው። እንግዲህ profile privacy የሚለው ካገኘን በኋላ እሱን አንድ ጊዜ በምንነካበት ሰዓት እዚህ አካባቢ ያሉ ማለት ነው profile display የሚል እናገኛለን ከላይ። ከዛ በታች ደግሞ ስንሄድ ደግሞ who can see my avatar የሚል እናገኛለን ማለት ነው። Who can see my avatar የሚለው አንድ ጊዜ እንነካዋለን ማለት ነው። Who can see my avatar የሚለው ጋር ስንገባ የተለያዩ እናገኛለን ማለት ነው። Everyone የሚል እናገኛለን። እንደገና my contact የሚልም እናገኛለን። Custom እና nobody የሚል እናገኛለን ማለት ነው። እንግዲህ እያንዳንዳቸውን ስናያቸው የመጀመሪያው ደረጃ everyone የሚለው ላይ ስንሄድ ማናቸውም ሰው ጓደኛም የሆኑ ጓደኛችንም ያልሆነ ወይም ኢሞ ላይ add ያደረግናቸው add ያልተደራረግናቸው ሰዎች የኛን avatar ወይም የኛን profile ገብተው መመልከት ይችላሉ ማለት ነው። ምን አይነት ፎቶ፣ ምን አይነት ምስል፣ ምን አይነት ጥቅስ እንዳደረግን ገብተው መከታተል ማየት ይችላሉ። ከዛ ሲቀጥል my contact ውስጥ ስንገባ my contact ካደረግናቸው እኛ ጋር add የተደራረግን ወይም follow የተደራረግናቸው ሰዎች ሙሉ ለሙሉ የኛን profile መከታተል ይችላሉ ማለት ነው። ግን እኛ follow ያልተደራረግን ወይም add ያልተደራረግን ሰዎች ከሆኑ በፍጹም ሌሎች ሊያዩ አይችሉም። ከኛ ጋር add የተደራረጉ ሰዎች ብቻ ነው ሊያዩት የሚችሉ። ይህ እኛ ጋር add የተደራረግንማቸው ያልተደራረግንም ሰዎችም አሉ ማለት ነው። እንግዲህ add የተደራረግን ሰዎች እዚህ ጋር የኛን profile መመልከት ከቻሉ፣ add ከተደራረግን ሰዎች ደግሞ ከኛ ወዳጅ ዘመዶቻችን መርጠን የኛን profile ምን አይነት ፎቶ፣ ምን አይነት ምስል፣ ምን አይነት ጥቅስ እንዳደረግን የሚከታተሉ ሰዎችን መርጠን ማድረግ እንችላለን ማለት ነው፣ እዚህ custom ላይ ስናደርገው። ከዛ ሲቀጥል ደግሞ ማናቸውም ሰው add ወይም follow የተደራረግናቸው ያልተደራረግናቸው ሰዎችም ከኛ ውጭ የምናደርገውን avatar ኣችን ወይም profile ኣችንን እኛ ፎቶ ስናረግ፣ ጥቅስ ስናረግ፣ የተለያዩ ምስሎችን በምናደርግበት ሰዓት ማንም ሰው እንዳያይ ከኛ ውጭ ማድረግ የምንችልበት የት ነው? Nobody ጋር እናደርገዋለን ማለት ነው። ስለዚህ የመጨረሻው ደረጃ ምንድነው ማድረግ ያለብን? Nobody ጋር እናደርገዋለን ማለት ነው። Nobody ካደረግነው በኋላ በፍጹም የእኛም profile ኣችንን ሙሉ ለሙሉ ሊከታተል አይችልም ማለት ነው። የመጀመሪያው ደረጃ እንግዲህ እዚህ ጋር እንደተመለከታችሁት ማናቸውም ሰው መከተል ይችላል። ማናቸውም ሰው እዚህ ጋር የመጀመሪያው ደረጃ ስናደርገው profile ኣችንን add የተደራረግም ያልተደራረግን ሰዎችም መከታተል ይችላሉ። ከዛ ሲቀጥል ደግሞ add የተደራረግን ሰዎች ብቻ እንዲከታተሉ ከፈለግን ደግሞ my contact ውስጥ እናደርገዋለን። Add ተደራረግናቸው ሰዎች መካከል ደግሞ ለይተን ለተወሰኑ ሰዎች የእኛን profile እንዲመለከቱ አድናቆት እንዲሰጡን የምንፈልጋቸው ሰዎች ካሉም ለነሱ መርጠን እንሰጣቸዋለን ማለት ነው። እዚህ ጋር custom አድርገን የራሳችንን መርጠን ማድረግ እንችላለን ማለት ነው። ሙሉ ለሙሉ ግን የእኛን profile ማንም ሰው እንዳይከታተለው ከፈለግን ደግሞ እዚህ ጋር ላይ nobody የሚለው ጋር እናደርገዋለን ማለት ነው። ጭራሹ ማናቸውም ሰው ሊከታተል አይችልም። Nobody ላይ ካደረግነው በኋላ ቀጥታ ሙሉ ለሙሉ እንወጣለን ማለት ነው። እንግዲህ ማናቸውም ሰው ማንም ሰው የእኛም profile ኣችንን የተለያዩ ፎቶችን ብናደርግ፣ የተለያዩ ጥቅሶችን፣ የተለያዩ ምስሎችን ብናደርግም ማናቸውም ሰው የእኛም profile እንግዲህ ሊከታተለው አይችልም ማለት ነው። ወዳጅ ዘመዶቻችን ወይ በስተቀር ደግሞ ከኛ ላይ ፎቶ download እያደረጉ ሌላ ቦታ የሚ post ቱ ሰዎች ሊኖሩ ይችላሉ። እነሱም በዚህ አይነት መንገድ መከላከል እንችላለን ማለት ነው። የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጎ ቀጣይ በአዲስ ሀሳብ እስክንገናኝ ድረስ መልካም መሰንበቻ። ቻው።